ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። እያንዳንዱ ጫማ ላይ ገንዘብ እስኪ እናድርግበትና ገበሬው አርሶ ሲመጣ እንዴት ደስ ሊለው እንደሚችል ብናይ ይሻላል። ከእርሶ ጋር የሚሰሩ ሰዎች ቢጠየቁ ስለ እርሶ ቀናነት የሚናገሩ ይመስሎታል? ያንን ምግብ መብላት ይጀምራል። በዚህ ጊዜ የመርዝ ተደርጎበትና ለእሱም የተሸረበበት ወጥመድ ነበረና እሱም ይሞታል። ስለዚህ ሁለቱም አንድ የግብርና ፕሮፌሰር ከተማሪያቸው ጋር ወደ መስክ ለመውጣት ይስማሙና ወደ መስክ ይሄዳሉ። እዛም መስክ እንደደረሱ ሁለት እግር ጫማ ያያሉ። ያም አንድ ገበሬ እዛ አካባቢ እያረሰ መሆኑን የሚናገር ነገር ነው። ከዛ ተማሪው ፕሮፌሰሩ ምን ይላቸዋል? ፕሮፌሰር፣ እስኪ እነዚህን ጫማዎች እንደብቅበትና ገበሬው ሲመጣ እንዴት ሊደነግጥ እንደሚችል እኒ ይህም ደግሞ በጣም ያስቀናል ሲላቸው፣ ፕሮፌሰሩም ለምን እንዲህ እናደርጋለን? እስኪ ሌላ ነገር ደግሞ እኔ ሀሳብ ላምጣ። እያንዳንዱ ጫማ ላይ ገንዘብ እስኪ እናደርግበትና ገበሬው አርሶ ሲመጣ እንዴት ደስ ሊለው እንደሚችል ብናይ ይሻላል ብለው ተማሪያቸው ላይ ተጽዕኖ አድርገው ብር ያስቀምጡና ሁለቱም እግሩ ላይ ጫካ ውስጥ ይደበቃሉ። ከዛ ገበሬው አርሶ እንደመጣ የመጀመሪያ ጫማውን ለማድረግ ሲሄድ ብር ያገኝበታል። በኋላ ላይ ወደ ፈጣሪው ሄድና ፈጣሪ ሆይ፣ ባለቤቴ እኮ ታማ ነበር ከቤት የወጣሁት፣ መድኃኒት መግዣ የለኝም ነበርና ጸልዬ ነበር የወጣሁት፣ ይህንን ነገር ሰጥተኸኛል፣ በጣም አመሰግናለሁ ይላል። ከዛ ሌላውን ጫማውን ደግሞ ሊያደርግ ሲል እንደዚሁ ብር ያገኛል። ከዛ በኋላ አሁንም ወደ ፈጣሪው በጣም ደስ ብሎት ፈጣሪው ተመስገን፣ ለልጆቼ እኮ ምን ይዤ እገባለሁ፣ ምን ይበላሉ ብዬ ስወጣ ከቤት ተጨንቄ ልቤ ተሰብሮ ነበረ። አንተ ግን ይህን ብር እንዳገኝ አደረከኝ ብሎ በደስታ ፈጣሪውን ሲያመሰግን ፕሮፌሰሩ እና ልጁ ይተያያሉ። ተማሪያቸውም ፕሮፌሰሩን ዛሬ ትልቅ ትምህርት ነው ያስተማሩኝ፣ ሰዎችን አስጨንቆ በእነሱ ጭንቀት ከመደሰትና ከመሳቅ ለነሱ ግን የሆነ ነገር አድርጎ መደሰትና የእነሱን ደስታ መጋራት ይቻላልና በሕይወቴ የማልረሳው ትምህርት አግኝቻለሁ ይላቸዋል። ለመሆኑ አንተ ቅን የምትባል ሰው ነህ ወይንስ እሱ እኮ የክፋት ጥግ ነው፣ እንደው በክፋት ማንም አይወዳደረውም፣ ሰቃይ ነው የምትባል ሰው ነህ? የክፋት ወይንም የደግነት ውሃ ልክ ነው፣ የደግነት መገለጫ ነው የሚባል ሰውን ታውቃለህ? እስኪ አንድ ጥያቄ ደግሜ ልጠይቅ። በጣም ጎበዝ ሆኖ ግን ቅንነት የሌለው ሰው ወይ ደግሞ ቅንነቱ በጣም ከፍ ብሎ በእውቀት ደረጃው ግን አነስ ያለ ሰው ቢገጥምህ የትኛውን ትመርጣለህ? ለመሆኑ በቀናነት ዙሪያ አርአያ የሆነ ሰው ማን ነው? ወላጆችክ፣ ጓደኞችክ፣ መምህራኖችክ፣ የአካባቢው ህብረተሰብ፣ እስኪ ማን ነው አርአያ የሆናችሁ? እስኪ እናንተስ ይህንን ቪዲዮ የምታዳምጡ ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለልጆቻችሁ፣ ለተማሪዎቻችሁ ወይንም ባላችሁበት መስሪያ ቤትና ስራ ዙሪያ ቀና የሚባል personality አሎት? ከእርሶ ጋር የሚሰሩ ሰዎች ቢጠየቁ ስለ እርሶ ቀናነት የሚናገሩ ይመስሎታል? ጤና ይስጥልኝ። ዶክተር አዳራ አብደላ እባላለሁ። ዛሬ በቀናነት ዙሪያ እንደዚሁ ንግግር እናደርጋለን። ሙያዬን በተመለከተ የ life skill አሰልጣኝና የ leadership እንደዚሁ አማካሪ ነኝ። ስለዚህ ይህንን ቪዲዮ ከተከታተሉ በኋላ ቀናነት ወይም character oriented የሆነ personality ለምን ይጠቅማል፣ እንዴት እናዳብረዋለን የሚለውን ነገር ይረዳሉ። ከዛ በኋላ በህይወት ውስጥ ቀናነትን እንዴት integrate አድርገው እንደሚቀጥሉ እንነጋገራለን። ስለዚህ እስከ መጨረሻው እንዲያዳምጡኝ እመክራለሁ። አመሰግናለሁ። የቤታችንን መስኮት ዘግተን ልናጨልመው እንችላለን፣ ወይንም ደግሞ ከፍተን ብርሃን ልናስገባው እንችላለን። ሁለቱም ምርጫዎች ናቸው። ግን የትኛው ይሻለናል? ብርሃኑ የሚያሳየው ቀናነትን፣ positive ወይንም አዎንታዊ አመለካከትን ሲሆን፣ ጨለማው ደግሞ የሚያሳየው ቀና ያልሆነ ወይንም negative አስተሳሰብን ነው። ይሄ ምርጫችን ነውና የትኛውን ይመርጣሉ? ይሄ ቀና አስተሳሰብ የምንለው ነገር ወይንም ቀናነት ከቀና አስተሳሰብ የሚመጣ ነገር ነውና ቀናነት ብዙ ጊዜ መሰረቱ ምንድን ነው? ቀና አስተሳሰብ ነው። ቀና አስተሳሰብ ደግሞ ስንል ዋናው ነገር አስተሳሰቡ ብቻ በቂ አይደለም። ያንን ነገር በድርጊትና በህይወት ኖረን የምናሳየው ነገር ነውና ከቀና አመለካከት እንዲኖረንና የድርጊት ሰው እንድንሆን ይመከራል። ቀናነት ምን ማለት ነው? ሊንኮኒ በ1992 ዓመተ ምህረት ላይ ቀናነት ወይንም character ብሎ ሲገልጸው ምንድን ነው? ጥሩን ነገርን ማወቅ፣ ማሰብ፣ ጥሩን ነገር ማድረግ ብሎ ነው define ያደረገው። ስለዚህ መጀመሪያ ከእሳቤ ይጀምራል። ከዛ በኋላ ደግሞ በድርጊት እንገልጸዋለን ማለት ነው። ስለዚህ ምንድን ነው ቀናነት ማለት? ሆነ ብለን የሌሎችን እገዛ ማድረግ፣ በመረጃ ሊሆን ይችላል፣ በቁስ ሊሆን ይችላል፣ በትምህርት ሊሆን ይችላል። ለሌሎች ሰዎች ሆነ ብለን ቀና አገልግሎት መስጠት፣ እነሱን ማገዝ የሚጠይቅ ነገር ነው። ቀና መሆን ለምን ይጠቅመናል? ቀና ከሆነና ለሌሎች የምንደርስ ከሆነ አንደኛ ሰላማዊ ኑሮ እንድንኖር ያስችለናል። የህሊና እረፍት እንድናገኝ፣ በህይወታችን fulfilled እንድንሆን፣ እንዲሁም ፈጣሪ ደግሞ የሚፈልገውን ነገር ስለምናደርግ ደስተኛና በህይወታችን የምንረካ ሰዎች እንሆናለን። በተቃራኒው ደግሞ ቀና ካልሆንን ሰዎችን ልናበሳጭ እንችላለን፣ ልንጎዳቸው እንችላለን፣ ላንረዳቸው እንችላለን። በሌሎች ስቃይ እኛ ደስተኛ ልንሆን እንችላለን። ግን በህይወታችን መጨረሻ ግን የምናገኘው ገንዘብ፣ የምናገኘው ዝና፣ የምናገኘው እውቀት ሰላም አይሰጠንም፣ የህሊና እረፍት አይሰጠንም። እንግዲህ ይሄ እንደ ምርጫችን ነው። ጊዜያዊ ደስታዎችን ማግኘት ይሻላል ወይንስ ለሰዎች ቀና በመሆን ሰላማዊ እና የህሊና እረፍት ያለውን ህይወት መምራት የትኛው ይሻለናል? ይሄ ምርጫችን ነው። እንደ እኔ ቀና ህይወት ሆነን ወይንም ለሌሎች ቀና በመሆን የተሻለ ሰላማዊ ኑሮን መምራት እንድትመርጡ ጠይቃለሁ። ሰዎች የተማረ ወይንም እውቀት፣ ገንዘብ ሊኖራቸው ይችላል። ግን እዛ ጋር ቀናነት አለ ወይ? በሚሰሩት ስራ ውስጥ ቀናነት ይንጸባረቃል ወይ? By the way ቀናነት በማንኛውም ህይወት ውስጥ የሚንጸባረቅ ነገር ነው። የቤት ሰራተኛ እንኳን ብንሆን ቀናነት አላት ወይ? ለአለቆቿ ታማኝ ናት ወይ? በማንኛውም ሙያ ውስጥ ቀናነት አለ። በሕክምና ውስጥ፣ በማስተማር ውስጥ፣ ስልጠና በመስጠት ውስጥ፣ የቴክኒክ ባለሙያ መሆን፣ አብራሪ በመሆን፣ ሹፌር በመሆን፣ ዳኛ በመሆን፣ ፖለቲከኛ በመሆን፣ እነዚህ ነገሮች እውቀት ሊኖረን ይችላል። ግን እዛ ላይ ቀናነት ካልጨመርንበት ለሰዎች ተደራሽ የሆነ፣ ለሰዎች አገልግሎት ሰጪ፣ ከልባችን አገልጋይ ላንሆን ከቻልን የእኛ እውቀት ለማንም አይጠቅምም። ስለዚህ በእኔ እይታ ስኬት የሚባለውን ነገር ግለጽ ብትሉኝ እውቀት ሲደመር ቀናነት ወይንም knowledge plus character የምንፈልገውን success ወይንም wisdom ይሰጠናል ብዬ እላለሁ። እና ቀናነት ለሁሉ ነገር በጣም አስፈላጊ ስለሆነ ሆነ ብለን አስበንበት ሙያችን ላይ ቀናነትን ብንጨምር የተሻለ አገልግሎት፣ የተሻለ ሰዎችን የሚያንጽ፣ ሰዎችን የሚገነባ፣ ለሰዎች የምንደርስ approach እንድንጠቀም ይረዳናል። እና ቀናነትን ሁላችንም በአሰራራችን ውስጥ integrate እንድናደርግ እጠይቃችኋለሁ። ከዚህ ጋር ተያይዞ አንድ ጥቅስ አለ። ክቡር ዶክተር ከበደ ሚካኤል ምን ይላሉ? ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ይላሉ። እና ይሄ ትልቅ አባባል ነው። ለመጽደቅ ወይንም ዘላለማዊ ሕይወት ለማግኘት ብቻ አይደለም ቀናነት የሚያስፈልገን። ሰው በመሆናችን ከሰዎች ጋር ስለምንኖር ቀና ብንሆን ካለን እውቀት፣ ካለን ቁስ፣ ካለን material ላይ መረጃ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ወይንም ደግሞ ችግሮችን መፍቻ ዘዴዎችን ለሌሎች ብናደርግ የተሻለ የህሊና እረፍት እናገኛለን እና ይህንን ነገር በደንብ እንድናሰምር ነው። ስለዚህ ቀናነት ለራስ ይጠቅማል፣ ቀናነት ለቤተሰብ ይጠቅማል፣ ቀናነት ለሀገር ይጠቅማል፣ ቀናነት ለዓለምም ይጠቅማል። እና በዓለም ላይ እንግዲህ ቀናነት በጣም ወሳኝ ነገር ነው እና ይህን ነገር በደንብ ትኩረት እንድንሰጠው ነው ዛሬ እንደ አንድ topic ያነሳሁት። ቀናነትን ከየት ነው የምናመጣው? ቀናነት ብዙ ጊዜ መጀመሪያው እንግዲህ የ socialization ትምህርት ቤት እንደምታውቁት ቤተሰብ ነው እና ከቤተሰብ ነው የምናገኘው። ሁለተኛው የ socialization ትምህርት ቤት ትምህርት ቤት ነው እና ከትምህርት ቤት፣ ከመምህራን፣ ከጓደኞቻችን፣ ከትምህርት ቤቱ ማህበረሰብ እናገኘዋለን። እንደዚሁ ከጓደኞቻችን፣ ከ environment ኣችን፣ ከትምህርታችን፣ ከ experience ኣችን እና ከ exposure ኣችን ቀናነትን ልናገኝ እንችላለን። አንዳንድ ጊዜ ቀና እንኳን ባልሆነ environment ውስጥ ያደጉ ሰዎች ራሳቸውን ጠይቀው ይሄ ነገር ትክክል አይደለም ብለው ወደ ቀናነት የሚሄዱበት ነገር ነው። ቀናነት universal ነው። ሰው በመሆናችን የትኛውም ዓለም ላይ ሰው ቀና ሆኖ ነው የተፈጠረው። ግን በሂደት ሰዎች ክፋትን ሊያስተምሩት ይችላሉ። ከዛ በኋላ የበለጠ ክፉ ይሆናል ወይንም ለሰዎች ደራሽ አይሆንም። ግን ዞሮ ዞሮ ቀናነት የሁልጊዜ የ life ኣችን principle የሚሆን፣ ሌሎች እንኳን ጥሩ ባይሆኑ እኛ ቀና መሆን አለብን። እንዲሁም ማዘር ቴሬዛ እዚህ ጋር ምን ይላሉ? ምንም ሌሎች እንኳን መጥፎ ቢሆኑ አንተ ብቻ ጥሩ ሁን፣ ቀና ሁን የሚል ምክር አላቸው። እና ብዙ ጊዜ ሰዎች ቀናነታቸውን እየሸረሸሩ የሚሄዱት የሌሎችን መጥፎ ባህሪ በማየት ነው። እና ሌሎች ምንም መጥፎ ቢሆኑ እንግዲህ እኛ ቀና መሆን አለብን ነው። በእርግጥ አሁን ይህንን ስል ብዙ ሰዎች ይሄ የሞኝ ምክር፣ ተኩላ ባለበት ዓለም ውስጥ እንዴት በግ ሁን ይለናል ይላሉ። ተኩላዎች በዝተው ግን ምን አመጣን? ሀገራችን ውስጥ ተኩላ በዝቶ አለመደማመጥ፣ አለመተማመን፣ ይኸው ጦርነት እንደምታዩት በየቦታው መጣ። ቢዝነሶች ሲፈርሱ ታያላችሁ፣ ትዳሮች ሲናጉ ታያላችሁ። እና ቀናነት መጓደሉ የሀገር መሰረትን የሚንድ ነው። እና አሁንም ተመልሰን ሁላችንም ቀና ሆነን በግ ልንባል እንችላለን፣ ግን በግ ሆነን ለሰዎች መልካም ነገር እንድናደርግ፣ በግ ደግሞ በፈጣሪም የዋህነት ምሳሌ ተደርጎ ስለሚታይ ዓለም ይህንን appreciate ላያደርግ ይችላል። ግን ዞሮ ዞሮ መጨረሻ የሚያዋጣን የሁላችንም ቀናነት ነው ይችን ዓለም የሚሰራትና ይህንን ነገር በእያንዳንዱ ውሳኔያችን ውስጥ እንድትከቱት እመክራለሁ። እዚህ ጋር አንድ ታሪክ ልንገራችሁ። በአንድ ወቅት የሆነ ከተማ ወይንም ቦታ ሊጎበኝ ይሄድና በጣም ሀሩር ስለነበረ ይጠማዋል። ስለዚህ አንድ ቤት ያንኳኳና እባካችሁ ስለ ፈጣሪ ብላችሁ አንድ ብርጭቆ ውሃ ስጡኝ ሲላቸው በሚገርም ሁኔታ እዛ ቤት የምትኖር አንድ ሴት ወተት ታመጣለታለች። በጣም ይደናገጣል። እኔ እኮ ውሃ ነው ያዘዝኩት ሲል ግድ የለም ብትጠጣ የበለጠ ያጠነክርሃል፣ ያንን አንተም ደስ እንዲልህ ነው ይሄንን ያደረግኩት ትለዋለች። በዚህ ጊዜ ሰውየውም ምን አይነት እንደው ደግ ሴት ናት ይልና አመስግኖ ይሄዳል። ከዛ በኋላ ያ ሰው እንግዲህ በህይወት አጋጣሚ ከብዙ ዓመት በኋላ በ life ኡ ላይ ጥረት አድርጎ ስራ ይይዛል። ይህችም ሴት ትታመምና በጣም ወደ ሆስፒታል ትሄዳለች። ሆስፒታል ካንሰር ይዟት በጣም ብዙ ጥረት የሚያስፈልገው፣ ብዙ ገንዘብ የሚያስፈልገው፣ ብዙ ትኩረት የሚያስፈልገው በሽታ ሆኖ ይገኛል። ከዛ በኋላ ያቺ ሴት እንደምንም ብላ ትታከማለች። ያላትን ጥሪት አሟጣ እንደምትታከም ትወስንና በሕክምናው ይሻላታል። በኋላ ላይ ሂሳብ ለመክፈል ስትሄድ ሂሳቡ ተከፍሏል ትባላለች። በዚህ ጊዜ በጣም በጣም ትደነግጣለች። ለጭንቅላቷ በጣም መሸከም ከሚችለው በላይ ትልቅ favor ነው የተደረገላት፣ ትልቅ ውለታ ነው እና እንደው ማን የከፈልልኝ ይህንን ሰው አሳዩኝ ብላ ሄዳ ስትጠይቅ ያ ድሮ ውሃ ጠይቃው ወተት የሰጠችው ሰው ነው እና በጣም አመሰግናለሁ ስትለው ያቺ የአንድ ብርጭቆ ወተት ውጤትሽ ናት ዛሬ ያሳየውሽ። ስለዚህ እኔ ውለታ አልዋልኩልሽም፣ ለዋልሽልኝ ውለታ እንደው ተመጣጣኝ ነገር ለመክፈል ነው ብሎ መልሶላታል። ቀና መሆን በህይወታችን ውስጥ የቱ ጋር ውጤቱን እንደምናገኝ አናቅም። በእርግጥ መልስ ለማግኘት ወይንም ለምናደርገው ነገር ከሌሎች እንደዚሁ ተመጣጣኝ ቀና መልስ ለማግኘት ብለን አይደለም መሆን መስራት ያለብን። ቀናነት በቃ የ life ኣችን principle መሆን አለበት። ይሄ በእንግሊዝኛ unconscious competence እንደሚባለው ነገር አለ። አሁን እያንዳንዳችን በዚህ ሰዓት እንተንፍስ ብለን አይደለም የምንተነፍሰው፣ ግን መተንፈስ በቃ ህይወታችን ውስጥ የተዋሃደ ነገር ነው። ስለዚህ ቀናነትንም በጣም ስንለማመደው ለሰዎች መድረስ፣ ለሰዎች ማድረግ የህይወታችን አንዱ አካል ይሆናል እና በፍጹም negative ነገር፣ በፍጹም ሰዎችን መጉዳት ህይወታችን ውስጥ አይኖርም። ሁሌ በቀና መልኩ ነው የምናየው። ምናልባት ሰዎች የእኛን ቀናነት advantage ሊወስዱበት ይችላሉ። It doesn't matter። ዋናው ነገር እኔ የምኖረው ለህሊናዬ፣ ለሰላሜ፣ ለፈጣሪ ስለሆነ ይህንን ቀናነት እንግዲህ ሁላችንም እንድናሳይ መልእክት ለማስተላለፍ ነው። ከቀናነት ጋር ብዙ ጊዜ ድርድሮች እናካሄዳለን። ስለዚህ ድርድር በምናካሄድበት ሰዓት ምን አይነት እሳቤ እንዲኖረን ነው የሚመከረው? ሶስት አይነት የድርድር አይነቶች አሉ። አንደኛው ሁላችንም አሸናፊ አሸናፊ የሚባል የድርድር አይነት አለ። እኔም አሸንፋለሁ፣ ጓደኛዬም ወይንም ተደራዳሪም ሁለታችንም እኩል ጥቅማችን የሚከበርበትን ነጥብ መፈለግ አንዱ አማራጭ ነው። ሁለተኛው ደግሞ ሁለታችንም እኔም ጓደኛዬም lose lose ወይንም መሸነፍ መሸነፍ የሚባለውንም መምረጥ ይቻላል። አንዳንድ ጊዜ በጣም በልህ አልሸነፍ ባይነት፣ እኔም አይበላውም እኔም አልበላውም እሱም አይበላውም ከሚል ይሄ እልህ ምላጭ ያስውጣል እንደሚባለው ግትር ስንሆን ሁለታችንም እንደማንጠቀም እያወቅን ይህንን የምንመርጥበት ሂደት አለ። በሀገራችን እንዲሁም አንድ ዘፈን ትዝ ይለኛል። የማን ቤት ፈርሶ የማን ሊበጅ የአውሬ መፈንጫ ይሆናል እንጂ ይባላል። ስለዚህ የሁለታችንም ቤት ለምንድን ነው የአውሬ መፈንጫ የሚሆነው? ለምን የሁለታችንም ጥሩ መኖሪያ አይሆንም? ሁለታችንም ተደራድረን ሁለታችንም ጥቅማችን የሚከበርበትን መንገድ ፈልገን። ስለዚህ ይሄ lose lose ወይንም መሸነፍ መሸነፍ እንደ አንድ አማራጭ ነው እና ይሄ እንግዲህ በቀናነት የጎደላቸው ሰዎች የሚመጣ ነገር ነው። ሶስተኛው ደግሞ አንዱ ማሸነፍ የሌላው መሸነፍ ነው። Win lose ይባላል በእንግሊዝኛው። አንዳንድ ጊዜ ሰዎች የነሱን ማሸነፍ የነሱን ጥቅም ብቻ በማየት ስለሌላ ሰው ደንታ የላቸውም፣ ግድ የላቸውም። ስለዚህ ሌሎችን በመጫን የነሱን ጥቅም ብቻ ለማግኘት እንደዚሁ ጠንክረው ይሰራሉ። ስለዚህ ለተወሰነ ጊዜ ያሸንፋሉ። ግን at the end of the day ደግሞ ያ የተሸነፈው አካል ምናልባት against ም ሊመጣብን ይችላል። ባይመጣ እንኳን ያንን ሰው ማድቀቅ ምንድን ነው ጥቅሙ? እስኪ አንዳንድ ጊዜ አስተውሉ። ምስኪን እናቶቻችን መንገድ ላይ በቆሎ ሊሸጡ ይችላሉ። ሸንኮራ አገዳ ሊሆን ይችላል። የሆነ ነገር መንገድ ላይ ሲሸጡ እነሱ ላይ በጣም እንግዲህ የክርክር አባዜ ይኖረንና በጣም ተከራክረን እንደው የግድ መሸጥ ስላለባቸው ባያተርፉ እንኳን የሚሰጡን ጊዜ አለ።
እነሱን እንደዚህ አድርገን ከእንደገና ትልልቅ ሬስቶራንት ደግሞ እንገባና ትልልቅ tip ኦችን ለታይታ የምንሰጥ ሰዎች አለን። ስለዚህ እንደዚህ አይነት ሁኔታዎች ላይ ስንገጥም ለቀቅ አድርገን ብንሰጥ፣ ይህ እኮ ወገኔ ነው፣ ይህ ልጅ ተጠቃሚ መሆን አለበት፣ ዜጋ ነው፣ ይህን ካልሰራ የት ነው የሚሄደው? ምናልባት ወጣቶች ተሰደው ቢሄዱ እኮ እንደዚህ ይገጥማቸዋል። ስለዚህ የእኔ ድርሻ ምንድን ነው ብለን parking ላይ ሊሆን ይችላል፣ እቃ ስንገዛቸው፣ ይሄ ማለት አንደራደር ወይንም ዋጋ ዝም ብለን እንስጥ ሳይሆን ግን considerate መሆን እና እነሱን በሚጎዳ መልኩ ማድረግ የለብንም። አንዳንድ ጊዜ ኪሳራ መድበው ሌሎች ተወዳዳሪዎቻቸው እንዲወድቁ የሚያደርጉ የቢዝነስ ሰዎች እንዳሉ ይታወቃል። ይህ እንደ ቢዝነስ ጥበብ ነው የሚታየው፣ ግን ሌላውን ለመጉዳት ነው ወይ እዛ ጋ ያለ ነው? እነሱም የድርሻቸውን እኛም የድርሻቸውን አግኝተን ሁላችንም በሰላም ኑሮ ብንኖር ምን ይመስላችኋል? አሁንም ይሄ ሲታይ እንግዲህ ብዙ ጊዜ ይሄ የሞኝ ምክር፣ በቀበሮ ዘመን የበግ ምክር ይመክረናል ልትሉ ትችሉ ይሆናል። ዓለም የቀበሮ ነገር አላዋጣትም። አሁን የምታዩት ዓለም ላይ ያለው ትርምስምስ እኔ ብቻ ላሸንፍ ስለሌላው ግድ የለኝም እንላለን። ብዙ ጊዜ win win ብለው ይመክሩናል፣ ይሰብኩናል። በተለይ ከ West የመጣው ትምህርት ግን እውነት ዓለም በዛ mindset ነው የምትንቀሳቀሰው። ሁሉም ሀገር ጥቅሜን ለማስከበር ሲል የሌላውን ሀገር ጥቅም የሚጎዳበት ሁኔታ ነው ያለውና ስለዚህ ምንድን ነው individually ሁላችንም የምናሸንፍበትን፣ እንደ ሀገርም ደግሞ እኛም ተጠቅመን ሌሎች የሚጠቀሙበትን፣ ዓለምም በዚህ መልኩ ቢሄድ የተሻለ ሰላም፣ የተሻለ የተረጋጋ፣ ለሁላችንም የሚጠቅም፣ ለሁላችንም የምንኖርበት ዓለም ማድረግ ይቻላል። እና ይህንን እንደ life principle ማድረግ የምንችለው የኔን፣ የቤተሰቤን፣ በእኔ circle of influence ያሉትን ሰዎች በዚህ እሳቤ እንዲሄዱ ማድረግ ነው እና እኔም በዚህ እሳቤ ሁላችንም እንድንሄድ መልእክቴን ለማስተላለፍ ነው። ከዚህ ጋር ተያይዞ የሚነገሩ ታሪኮች አሉ። የሁለት ሽፍቶች ታሪክ የሚባል በልጅነቴ የሰማሁት ታሪክ አለ። ይህ ምንድን ነው? ሁለት ሽፍታዎች እየዘረፍን እንብላ፣ በቃ partner ሆነን ሰዎችን መኪናን እያስቆምን እንዘርፍና ወደ ጫካ እየገባን ንብረት እናገኛለን፣ ገንዘብ እናገኛለን፣ ከዛ በኋላ እንከብራለን የሚል የ business deal ያደርጋሉ። ሁለቱም ይስማማሉ። ስለዚህ ከተስማሙ በኋላ አንዱ የተስማሙበት ነገር ከምናገኘው ነገር ላይ እኩል እኩል እንካፈላለን ነው። እና በመጀመሪያ ቀን ወደ ዝርፊያ በወጡበት ወቅት እንደዚሁ መኪና ያስቆሙና የተሳፋሪዎች ከሹፌሩ ጠቀም ያለ ገንዘብ ያገኛሉ። ከዛ ወደ ጫካ ይገቡና በጣም ደስታቸውን ይገልጻሉ። ከዛ በኋላ ለዛሬ ይበቃናል፣ ነገ ደግሞ እንደዚሁ በተመሳሳይ ሰዓት ተገናኝተን እንደዚሁ ዘረፋ እናደርጋለን፣ ግን ዛሬ ይሄንን ያገኘነውን ገንዘብ አንተ ጋ ይቀመጥ ይለውና አንዱን ይሰጠዋል። ከዛ በኋላ ይለያያሉ። ከዛ ከተለያዩ በኋላ ገንዘቡን የያዘው ሽፍታ ይሄ ሁላ ገንዘብ እኮ ብቻዬን ብወስደው ብዙ ተጠቃሚ እሆናለሁ። ስለዚህ ነገ ይህን ሰውዬ እንዴት ማጥፋት እንዳለብኝ ማሰብ አለብኝ ይልና ምን ያደርጋል? እሱ ጠመንጃ አለው። ስለዚህ ነገ ሳገኘው እገለዋለሁ። ከዛ በኋላ ይህን ብር ብቻዬን እጠቀማለሁ ይላል። ሁለተኛው ደግሞ ብሩ አንተ ጋ ይቀመጥ ብሎ ያለው partner ኡ ወይንም ሽፍታው ምን ያስባል? ዛሬ እኮ ብዙ ብር ነው የሰራነው። ስለዚህ ነገ ምን አረጋለሁ? ምግብ ይዤ እመጣለሁ ይላልና እዛ ውስጥ መርዝ አረጋለሁ። ስለዚህ ጓደኛዬ በቀድሞ እንዲበላ አረገውና እሱ ከበላ በኋላ እኔ ብቻዬን ተጠቃሚ እሆናለሁ ብሎ ያስባል። ስለዚህ ሁለቱም ይሄን assignment ለመስራት ወስነው በበነጋታው ሲገናኙ በመጀመሪያ ያ ጠመንጃ የያዘ ሰው ጓደኛውን ይገለዋል። ስለዚህ ይገለውና ብራቮ፣ ይህንን ገንዘብ ብቻዬን አገኘው ይላል። ከዛ በኋላ የጓደኛውን አገልግል ያወጣና ያንን ምግብ መብላት ይጀምራል። በዚህ ጊዜ የመርዝ ተደርጎበትና ለእሱም የተሸረበበት ወጥመድ ነበረና እሱም ይሞታል። ስለዚህ ሁለቱም በጋራ መጠቀም፣ እንግዲህ ሌብነት ባይመከርም በጋራ መጠቀም ሲችሉ ሁለቱም የተሻለ ጥቅም አገኛለሁ ብለው ሁለቱም lose lose የሚባለውን አይነት እርስ በርስ እንግዲህ እንደሞቱ የሚነገር ታሪክ አለ። ሌላው ከዚህ ጋር ተያይዞ እንደዚሁ አንድ የሚነገር አባባል ወይ ታሪክ ልንለው እንችላለን። ምንድነው? ፈጣሪ ይመጣና አንድን ሰው በንብረት ልባርክህ እፈልጋለሁ። ስለዚህ ምንድን ነው ለማድረግ የወሰንኩት? ለአንተ እሰጥሃለሁ፣ ግን የምሰጥህን የፈለግከውን ነገር እሰጥሃለሁ፣ ግን ለጓደኛህ አንተ የጠየቅከውን እጥፍ አድርጌ እሰጠዋለሁ። ስለዚህ ይህንን አስብና ተመልሰህ ነገ እንገናኝ ይለዋል። ከዛ በኋላ ይሄ እድል የገጠመው ሰው ምን ያደርጋል? Okay፣ 10 ቤት ብለው ጓደኛ 20 ቤት ሊያገኝ ነው። 10 መኪና ብል ጓደኛ እንደዚሁ 20 መኪና ሊያገኝ ነው። የኔን እጥፍ ሊያገኝ ነው። ስለዚህ ሊበልጠኝ ነው ማለት ነው ይልና አስቦ አሰላስሎ በጓደኛዬማ መበለጥ የለብኝም ይልና በበነጋታው በቀጠሮ ሰዓት ፈጣሪ ጋር ይገናኛል። ፈጣሪውም አሰብክበት ሲለው አዎ አስቤበታለሁ ፈጣሪ ሆይ ይለዋል። እና ምን ላድርግልህ ሲለው የኔን አንድ አይን አጥፋ ይለዋል።
በዚህ ጊዜ እንግዲህ ምን ማለት ነው? የጓደኛዬን ሁለት ዓይን አጥፋ ማለት ነው። እና እንግዲህ ፈጣሪ በቸርነቱ ሊሰጠን ያሰበውን ነገር እንኳን ጓደኛችን ገና ለገና ይበልጠናል ብለን የራሳችንን ጉዳት፣ ይሄ እንግዲህ ከ lose lose ም ያለፈ ነገር ነው። ስንት ብልጽግና፣ ስንት ሀብት ወይንም የተትረፈረፈ ነገር ይሰጥ የተባለ ሰው ጭራሽ አይኑን ለማጥፋት ይወስናል። እና ይሄ ከየት መጣ? እንግዲህ ከ negative አስተሳሰብ፣ ቀና ካለመሆን ወይንም በጣም greedy ከመሆን፣ መበለጥ እንደ ሞት የሚያዩ ሰዎች አሉና እንግዲህ ይሄም አንድ ትልቅ lesson የምንወስድበት ነገር ነው። እና ጓደኛ ቢያልፍለት ምንም ችግር የለውም። ጭራሽ መሰላል ብንሆነው ነው የሚሻለው። ለእኛ ነገ እንኳን ባይሰጠን የእኛ ጓደኛ ተጠቃሚ ይሆናልና ይህን ነገር በደንብ ልናስብበት ይገባል። ሌላ ብዙ ጊዜ ስልጠናዎችን ስናካሄድ አንድ የምናደርገው experimentation አለ። ያ experimentation ምንድን ነው? ሶስት ቡድኖች ይኖሩና ሶስት ሶስት ካርድ ይወስዳሉ። አንዱ ሁሉም እኩል እኩል የሚያገኙበት ነጥብ ነው። በጣም ያንን ካርድ ካወጡ ሁሉም እኩል ተጠቃሚ የሚሆኑበት ነው። ሁለተኛው ካርድ ደግሞ ምንድን ነው? ለነሱ የቀነሰ ውጤት አግኝተው ሌላውን ደግሞ የበለጠ የሚጎዱበት ነው። ሶስተኛው ደግሞ ካርድ ምንድን ነው? Negative አግኝተው ለሌላው ደግሞ በጣም ትልቅ negative የሚሰጡበት ውሳኔ ነው። እና ይህንን ነገር ስናደርግ ብዙ ጊዜ የገጠመን 90% ሁሉም ሰው negative negative ውስጥ ገብቶ የሚያልቅበት ሁኔታ ነው። በሚገርም ሁኔታ ደግሞ ሁሉም negative አግኝተው የተሻለ negative ያገኘው bravo አሸነፍኩኝ ይላልና እና በኋላ ላይ በውጤቱ እንዴት ደስተኞች ናችሁ ወይ ብለን ስንጠይቃቸው ያ የተሻለ negative፣ እንግዲህ የቀነሰ negative ያመጣው አሸንፌያለሁ ደስተኛ ነኝ ይላል። ግን ሌላ አማራጭ የላችሁም ነበር ወይ ብለን ስንጠይቃቸው አይ ዞሮ ዞሮ ውድድር ስለሆነ የግድ ማሸነፍ ስላለብኝ ራሴንም ጎድቼ ቢሆን እሱን የበለጠ መጉዳት የሚለው እሳቤ ነው። እንግዲህ ውድድር ማለት ሌላውን በጣም ጎድተን እኛንም በትንሹ መጉዳት ነው ወይንስ ሁላችንም የምናሸንፍበት መንገድ ማምጣት ነው? እንግዲህ ዓለም ውድድርን ታበረታታለች። ውድድር ጥሩ ነው ለ creativity፣ ለ innovation፣ price ላይ እንቀንሳለን፣ ጥሩ ነው። ግን ውድድር ማለት ሌላውን ጎድተን እኛም ተጎድተን የምንወጥበት lose lose አስተሳሰብ ነው ወይ? Survival of the fittest የሚባለው ነገር አለ ዓለም ላይ፣ በቃ ጠንካራው ሰብሮ ይውጣ የሚባልበት ነገር አለና ግን survival of the fittest ሳይሆን survival of all፣ ሁሉም ተጠቃሚ የሚሆንበት አማራጭ የለም ወይ? ዓለም ያስተማረችን ውድድርን በመጥፎ ሁኔታ ተረድተናልና ሌላውን መጥለፍ፣ ሌላውን መጣልና ሌላውን ማሸነፍ ረጋግጦ መሄድ ይሄ ነው ወይ ውድድር የምንለው? ይህንን በደንብ እኔ በበኩሌ unlearn ማድረግ even እስከ መፈተሽ መድረስ አለብን ብዬ የማምን ነው። በውድድር አምናለሁ፣ በጥረት አምናለሁ። ግን ሌላውን ጥሎ እኔንም ጎድቼ ይሄ አሸነፍኩኝ የሚባለው አይነት እሳቤ ግን በጣም ትክክል እንዳልሆነ ለሰልጣኞቻችን ነግራቸዋልና ብዙ ጊዜ aha moment ውስጥ ይገባሉና even ውድድር የሚለውን ነገር በጣም ይፈትሻሉ እና አጢነው ደግሞ እንዲያዩት ያደርጋቸዋል። እንግዲህ ከዚህ ጋር ተያይዞ እንደዚሁ በስልጠና ወቅት የሰማናቸው ነገሮች አሉ። ኮንትሮባንድ የሚነግዱ ሰዎች ሁሌ አይቀናቸውም። አንዳንዴ ያልፋሉ፣ አንዳንዴ ይያዛሉ። ስለዚህ በአንድ ወቅት አንዱ እንደዚሁ ተያዘበትና የመጀመሪያ ሲያዝ የኔስ ግድ የለም ይያዝ፣ ግን ጓደኞቼ እንዴት ሆኑ ሲባል አይ እነሱስ ቀንቷቸው አልፈዋል ይባላሉ። እና በኋላ ላይ ምን አለ፣ እኔ ያሳዘነኝ እንደው የኔ መቀማት ሳይሆን የእነሱ ማለፍ ነው አለ። እና አንዳንድ ጊዜ የግድ እኛም ሌላውም መውደቅ አለበት ወይንም እኛ የምንጽናናው በሌላው መውደቅ እስኪመስል ድረስ እንደዚህ አይነት እሳቤዎች አሉና ይህንንም ከቀናነት ማነስ የሚመጣ ነገር ነው እና እስኪ ራሳችንን እንጠይቅ። የሌላው ማግኘት ያስደስተናል? የጓደኛችን ስኬት ለእኔ ኩራት ነው? የጓደኛችን ብልጽግና ለእኔ ኩራት ነው? ደስታ ነው? ግርማ ሞገስ ነው? እስኪ ራሳችንን እንጠይቅና ምናልባት ሳናስበው ወደ negative እሳቤ ቀናነት ያልሆነውን መንገድ የምንከተል ሰዎች ካለ አሁንም አልረፈደምና እንመለስ። ዋናው ነገር ግን የእኛ ቀናነት ብቻ ሳይሆን ደግሞ ልጆቻችንን ወይም ከታች የሚመጣውን generation ሞዴል ሆነን የቀናነት ተምሳሌት መሆን አለብንና ለልጆቻችን፣ ለሰራተኞቻችን፣ በቤት ውስጥ ላሉ ሰራተኞቻችን፣ ለሁሉም የቀናነትን ተምሳሌት ወይም ሞዴል ሆነን ማሳየት መቻል አለብን። ይሄ ሲባል እንደው ቀላል ምክር ይመስላል፣ ግን በጣም በጣም ወሳኝ ቤተሰብን፣ አገርን የሚያድን አስተሳሰብ ነውና ስለዚህ እዚህ ላይ ትኩረት ሰጥተን እንድንንቀሳቀስ ምክሬን ለማስተላለፍ። እንግዲህ ቀናነት ያለው ሰው መገለጫዎቹ ምንድን ናቸው? ቀናነት ያለው ሰው አንደኛ confidence ይኖረዋል። ምንም የሀብት ወይንም የቁስ ነገር በጣም አያስጨንቀውም። ይሄ ማለት ድህነትን እየሰበኩ አይደለም። ቁስ ያስፈልገናል፣ resource ያስፈልገናል። ግን ይሄ ምንድን ነው the expense of my life, the expense of my family፣ ጤንነቴን ግን አርጌ ገንዘብ ማግኘት እሱን አይደለም።
ስለዚህ እንደዚህ አይነት ቀና የሆኑ ሰዎች caring ናቸው፣ humility ያሳያሉ፣ ትህትናን ያሳያሉ፣ ዝቅ ማለት እና ከሁሉም ሰው ጋር friendly ይሆናሉ። በአጠቃላይ የመጀመሪያው instinct ኣቸው ቀናነት ነው። መስሪያ ቤት አንድ ሰው ተቸግሮ ይመጣ extra mile ሄደው እንዴት ያንን ሰው ሊረዱት እንደሚያስቡ ያደርጋሉ። ህፃኖች ሆነን ገራዥ እንሰራ ነበር እና ክረምት ክረምት ትዝ ይለኛል፣ ህፃን ሆነን በተለይ አንድ የገራዥ ባለቤት ነበር አሉ እና በጣም ጎበዝ ሰው ነው። አሪፍ እቃ ሲገጥም ልክ ሊገጥም ሲል ለዚህ ተለማማጆችን ሲጋራ ግዛልኝ ይልና እነሱ ልክ ሲጋራ ሲገዙ ይገጥመዋል። ይሄ ምን ማለት ነው እንግዲህ? Knowledge ን ላለማስተላለፍ ነው። እውቀትን ላለማስተላለፍ፣ resource ን ላለማስተላለፍ ብዙ ጊዜ እንዲህ የሚያደርጉ ሰዎች አሉ። ግን ይሄ ሁላ ከ scarcity mentality የመጣ፣ ያም ሰው ከሌላ ሰው ተምሮት ነው። ዓለምም በቅብብሎሽ ነው የምታድገውና ምንድን ነው የሌላው ማደግ የእኔ ማነስ ነው ብለው የሚያስቡት ይሄ የ negative mindset ያላቸው ሰዎች ናቸው። እና እስኪ ራሳችንን እንጠይቅ። ለሌላው ማድረግ እኛን ይጎዳናል ወይ? የሌላው ማበብ እኛን ያሳንሰናል ወይ የሚለውን ነገር እንጠይቅ። ግን በፍጹም አያሳንሰንም። ሌላው እድሉ ነው፣ በስራው ነው፣ በጥረቱ ይሂድ። እንዲሁም የእኛን favor የሚፈልግ ከሆነ እናድርግለት። ብዙ ጊዜ መስሪያ ቤት ውስጥ scholarship የሚከለክሉ ሰዎች አሉ። ሆነ ብለው ምን ያደርጋሉ? Deadline ኑ እስኪደርስ ድረስ ጠብቀው አልሰጠውም እንዳይባል በማይደርስበት ሁኔታ deadline ኑ ሊያልፍ ሲል ይሰጣሉ። እና ይሄ ምንድን ነው? ሰውየው ቢማር እኔን ይበልጠኛል፣ የኔን ቦታ ይወስድብኛል ከሚል scarcity mentality፣ ከ confidence ማጣት የሚመጣ ነገር ነው። እና ይህን ነገር ሳናስበው ዋናው አስተሳሰባችን default character እየሆነ ነው። እና please ዛሬ ይህንን የምናዳምጥ ሰዎች መልሰን ራሳችንን እንፈትሽ። ወጣቱን ትውልድ ሞዴል እየሆንነው ነው? ቀናነትን እያስተማርነው ነው? ወይንስ እሱም ልክ የእኛ መንገድ ትክክል ነው ብሎ በተሳሳተ መንገድ ከሄደ ይሄ ዱላ ቅብብል ወደ wrong ቦታ ይወስደናልና የረፈደ ነገር የሚባል ነገር የለምና ዛሬውኑ እንድናስብ ነው ይሄን ነገር የምመክረው። በሀገራችን ውስጥ ከቀናነት አንጻር ያለው እሳቤ ምን ይመስላል? ቀና ሰዎች በደንብ በህብረተሰብ ውስጥ ተቀባይነት አላቸው? እንደሚታወቀው በጣም ቀና ህዝቦች አሉን። በተለይ የገጠሩ ማህበረሰባችን በጣም ቀና፣ እንግዳ ተቀባይ፣ በየትኛውም corner ሄጄ ለመስራት እድሉ ገጥሞኛል እና እውነት ለመናገር በጣም ቀና፣ ያለውን የሚሰጥ፣ አንዳንዴ ሁላ አልጋ እስከ መልቀቅ ድረስ ያለ humility፣ እግር የሚያጥብ አለ፣ ተበድሮ ሁላ ሊያበላ የሚችል community አለን። የሚያኮራን ነው። ግን አሁን አሁን ቀናነት እየተሸረሸረ ነው። በተለይ ከተማ ላይ እና በተማረ በሚባለው ህብረተሰብ ላይ ቀናነት የፋራ፣ ቀናነት የጅል የሚል አስተሳሰብ እየመጣ ነው እና default character ኡ ምንድን ነው? ሌሎችን መጣል፣ ሌሎችን ማሸት፣ ለሌሎች ጥሩ አለመድረስ የሚል ነገር ነው። ወይንም ደግሞ እንዲያጎበድዱልኝ ወይንም ለእኔ በጣም በጣም submissive ለሆኑ ሰዎች ብቻ የማድረግ ነገር ይታያል። ስለዚህ ይሄም ትውልድን አይቀርጽም። በተለይ አመራር ላይ ያለን ሰዎች፣ መንግስት ስልጣን ላይ ያለን ሰዎች በታሪክ አጋጣሚ ያንን ቦታ ይዘነዋልና ያንን ነገር stewardship ነው፣ by the way ለጊዜው ነው ያንን ነገር የምንጠቀምበት። ስለዚህ ባለንበት በእኛ ዘመን ምን ታሪክ ጽፈን እንሂድ፣ ምን ለሌሎች culture ፈጥረን እንሂድ የቀናነትን የሚለውን ነገር እስኪ ራሳችንን እንጠይቅ። እዚህ ጋር እኔ የዚህ የቀናነት በተለይ ነገር በጣም personally ስለሚያሳስበኝ ምንድን ነው ሶስተኛ ዲግሪን ስሰራ በ transformational leadership ላይ paper ኤን "Character Education: the Practice of Personal, Social, Emotional Learning in Ethiopian Elementary Schools" የሚል ጥናት ነው የሰራሁት። ይህንን ለማድረግ ውጭ ሀገር በተለይ character education ላይ፣ ሞራል እና ethics ላይ እንዴት ተማሪዎቻቸውን ያስተምራሉ፣ የእኛስ ሀገር የስነ ምግባር ትምህርት ምን ይመስላል የሚለውን ነገር ለማጥናት ሞክሬያለሁ። ውጭም ሀገር እድሉ ገጥሞኝ ቤልጅየም፣ ሆላንድ ሀገር እንደዚሁ ኔዘርላንድስ፣ አሜሪካ ሄጄ ህፃናቶችን እንዴት ነው የሚቀርጹት ከ character education ጋር የሚል ተሞክሮ ለማግኘት ሞክሬያለሁ። Paper ኤን በዛ ዙሪያ ነው የሰራሁትና ይሄንን ነገር ወደፊት በትምህርት ስርዓት ውስጥ እንዴት integrate ይደረጋል የሚለውን ነገር እንደ አንድ assignment የወሰድኩት ነው እና ይሄ ነገር በእውነት የሚያሳስበኝ ነገር ነው እና ምናልባት ይህንን paper ሙሉን ለማግኘት የምትፈልጉ ሰዎች YouTube link ላይ ተውላችኋለሁ። ሙሉን ማንበብ ትችላላችሁ። በመጨረሻም የምሰጣችሁ የቤት ስራ ምንድን ነው? ቀናነት ምንድን ነው? የቀናነት መገለጫ፣ ቀናነት ምርጫ እንደሆነ፣ ቀናነትን ከቤተሰብ፣ ከአካባቢው፣ ከ exposure ኣችን እንደምናገኘው ዶክተር ከበደ ሚካኤልን ጥቅስ አይተናል። ያ ምንድን ነው? ቀናነት የግድ ለመጽደቅ ሳይሆን ቀናነት ሰው ስለሆንን ብቻ እንደሚያስፈልገን የሁለቱን ሽፍታዎች ታሪክ አይተናል። ዓይኔን አጥፋ ያለውን ፈጣሪ ሊሰጠው ያሰበውን አይተናል። በሀገራችን ውስጥ ስለ ቀናነት ያለውን እሳቤ አይተናል እና አሁን ምን እናርግ? እስኪ ራሳችንን እንፈትሽ። ምን ያህል ቀና ነን?
ምን ያህል ለልጆቻችን ቀና ነን? ምን ያህል ለባለቤቶቻችን፣ ምን ያህል ለተማሪዎቻችን፣ ምናልባት ባለንበት ሙያ ዘርፍ ምን ያህል ቀና ነን የሚለውን ነገር ራሳችንን እንጠይቅና ያ ጉድለት ካለብን የረፈደ ነገር የለምና ይህንኑ ቀናነት ለማዳበር ምንም የሚጠይቀው ነገር የለም። በቃ አመለካከታችንን ብቻ መቀየርና ለሌሎች ማድረግን ይመለከታል። ስለዚህ ይህን በመስራት life ኣችንን ቀናነትን የህይወታችን መርሆ በማድረግ ትውልድን መስራት ይጠበቅብናል እና እንግዲህ የተግባር ሰው እንድትሆኑ ስሜም አደራ ነው፣ አደራ እላችኋለሁ። በመጨረሻ ሁሌ እንደምለው ህይወታችሁን በማስተዋልና በጥበብ ምሩ። አመሰግናለሁ።